የፌዴራሊዝም አስተምሮ።
የፌዴራሊዝም አስተምሮ።
በህገ መንግስትና በፌዴራሊዝም አስተምሮ የዜጎችን ንቃተ ህግ የሚያሳድግ ፕሮግራም።
ይህ ዝግጅት በፌዴራሊዝምና ህገ መንግስት ዙሪያ ዜጎች በቂ ግንዛቤ እንዲኖራቸው የሚያስችል ነው።
ሰላም ውድ የዩቲዩብ ፕሮግራም ተከታታዮቻችን፣ ይህ ሳምንታዊ ወደ እናንተ የሚቀርበው የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ህገ መንግስትና ፌዴራሊዝም ነክ የሆኑ ዜናዎችን በዓለም አቀፍ ደረጃ ያሉ ወደ እናንተ የሚደርስበት ፕሮግራማችን ነው። ከዜናዎቹ ጋር ሳሙኤል መስክሮ ነኝ። የባንግላዴሽ ጊዜያዊ መንግስት የህገ መንግስት ማሻሻያ ኮሚሽን ቀነ ገደብ አራዘመ። በባንግላዴሽ ህገ መንግስት በፖሊስ፣ በፍትህ አካላት፣ በምርጫ ኮሚሽን፣ በህዝብ አስተዳደርና በጸረ ሙስና ኮሚሽን ላይ የማሻሻያ ሀሳቦችን እንዲቀርቡ ኃላፊነት የተሰጣቸው ስድስት የማሻሻያ ኮሚሽኖች ጊዜያዊ የመንግስት የቆይታ ጊዜ አራዘመ። ባለፈው ሐሙስ የወጣው የካቢኔ ክፍል ማስታወቂያ የህዝብ አስተዳደር ማሻሻያ ኮሚሽን፣ የፖሊስ ማሻሻያ ኮሚሽን፣ የምርጫ ማሻሻያ ኮሚሽን፣ የህገ መንግስት ማሻሻያ ኮሚሽን እና የኤስሲሲ ማሻሻያ ኮሚሽን የማቅረቢያ የመጨረሻ ቀን እስከ ጥር 15 ቀን ተራዝሟል። የኢንዶኔዥያ ህገ መንግስታዊ ፍርድ ቤት ለፕሬዝዳንት እጩዎች ገደብ ህገ መንግስታዊ አይደለም ሲል ወስኗል። የኢንዶኔዥያ ህገ መንግስት ፍርድ ቤት እንደ አውሮፓውያን አቆጣጠር በ2017 የወጣው ህግ ቁጥር 7 አንቀጽ 222 በምርጫ ላይ የወጣውን ህግ ቁጥር 7 አንቀጽ 222 ካገኘ በኋላ ለወደፊት ምርጫ የፕሬዝዳንትና ምክትል ፕሬዝዳንታዊ እጩነት ደረጃን ለመሰረዝ ወስኗል። አንድ ፓርቲ ወይም የፓርቲዎች ጥምረት ቢያንስ 20% የፓርላማ መቀመጫ ወይም 20% የህዝብ ድምፅ በአገር አቀፍ ደረጃ በፕሬዝዳንታዊ ምርጫ እጩን ለመሰየም መሆኑን አቤቱታው አቅራቢዎቹ የተቃውሞ ህገ መንግስት አንቀጽ 222 ይደነግጋል። ዳኛ ሳሊድ ኢስራ የፍርድ ቤቱን ውሳኔ ማብራሪያ የኢንዶኔዥያ ህገ መንግስት የፖለቲካ ፓርቲዎች በምርጫ ወቅት ፕሬዝዳንታዊና ምክትል ፕሬዝዳንታዊ እጩ የመምረጥ መብት እንደሚሰጣቸው ገልጸዋል። ኦፒድ የሊቢያ ጠቅላይ ሚኒስትር የጊዜያዊ ጊዜን እንዲያበቃ በጣም አስፈላጊ የሆነውን ህገ መንግስት ጠየቁ። መቀመጫውን ትሪፖሊ ያደረገው የሊቢያ ጠቅላይ ሚኒስትር አብዱል ሐሚድ አልደባባ December 24 ቀን 73ኛ የሊቢያ የነጻነት በዓል ሲያከብሩ ባደረጉት ንግግር የሊቢያ ቅድመ አያቶችና አባቶች ነጻነቷን በመገንባት የከፈሉትን መስዋዕትነት አስታውሰው አሁን ያለውን የሽግግር ሂደት የሚያበቃና የፖለቲካ ህይወትን የሚቆጣጠር ህገ መንግስት እንዲጸድቅ ጠይቀዋል። ከ2011 የጋዳፊን አገዛዝ ካቆመው አብዮት ጀምሮ ሊቢያ በዚህ ጊዜያዊ ሽግግር ደረጃ ላይ እንደነበረች ይታወሳል። አልድባባይ የህዝቡ ፍላጎት አለመኖሩን፣ የምርጫ እጦትና ስልጣን ያለፈበትና የህገ መንግስት ረቂቅ አለመኖሩን በመተቸት ረቂቅ ህገ መንግስቱ ለህዝብ ውሳኔ እንዲሰጥ ጠይቀዋል። ሊቢያ የእውነተኛ ሰላምና መረጋጋት እድልንና ህዝባዊ አስተዳደር ዘይቤን በዘላቂነት ለማሳደግ ህገ መንግስቱ ላይ በተመሰረተ ምርጫ የታደሰ የፖለቲካ ስልጣን ያስፈልጋታል ብለዋል። የናሚቢያ ምርጫ የህዝብ አስተያየት ማራዘሚያ ህገ መንግስቱን የጣሰ ህጋዊ ፈተና ገጥሞታል ተባለ። እንደ አውሮፓውያን አቆጣጠር በ2024 የናሚቢያ የውሃ ተፋሰስ ምርጫዎች ከሁለት የፖለቲካ ፓርቲዎች ነጻ አርበኞች ለውጥ IPC እና የመሬት አልባ ህዝቦች ንቅናቄ ህጋዊ ፈተና ሊገጥማቸው ነው። ፈተናው በፕሬዝዳንቱ የምርጫ አዋጁ ዙሪያ ያተኮረ ነው እና የምርጫዎችን የናሚቢያ የምርጫ ኮሚሽን ECN የተካሄደበት መንገድ ለፕሬዝዳንታዊ ምርጫ እጩ የነበሩት ዶክተር ፓንዱሌት ኢቱላ ለጠቅላይ ፍርድ ቤቱ በሰጡት ቃለ መሐላ የናሚቢያ ሪፐብሊክ ህገ መንግስታዊ ፕሬዝዳንቱ በአቅራቢነት የተከሰሰበትን ቀን የመወሰን ስልጣን ለፕሬዝዳንቱ እንደሰጠ ተከራክረዋል። ኮሚሽኑ ፕሬዝዳንቱ ወይም ኮሚሽኑ ምርጫውን እንደጀመረ ቀኑና ሰዓቱን እንዲቀይሩ ወይም እንዲያሻሽሉ ህገ መንግስቱም ሆነ ህጉ አይፈቅድም ተብሏል። የታይዋን ጠቅላይ ሚኒስተር የህገ መንግስታዊ ፍርድ ቤት ውሳኔዎችን ደረጃ ከፍ ለማድረግ ያስጠነቅቃል አሉ። ፕሪሚየር ጁጁንግ ታይ ሐሙስ ዕለት የተቃዋሚ ፓርቲ የህግ አውጪዎች የህገ መንግስት ፍርድ ቤት ውሳኔዎችን ደረጃ ከፍ ለማድረግ አዲስ የተላለፈ እርምጃዎችን እንዲመርጡ አሳስበዋል። የህግ ማሻሻያውን የታይዋን ህገ መንግስታዊ ስርዓት በጣም ከባድ ረብሻ በማለት ገልጸውታል። የካቢኔ የዜና ኮንፈረንስ ላይ ቾ ከዋናው ተቃዋሚ ኩኦሚንታንግ KMT እና ትንሹ የታይዋን ህዝቦች ፓርቲ TPP የህግ አውጪዎችን ባለፈው ታህሳስ ወር ያካሄዱትን ማሻሻያ እንዲያስብ እና በተሳሳተ የታሪክ ጎን እንዳይቆም ጠይቀዋል። በድጋሚ ድምፅ በመስጠት ጠቅላይ ሚኒስተሩ ማሻሻያዎችን የብሔሮች ህገ መንግስታዊ ስርዓትን በእጅጉ የሚያደናቅፍ ናቸው ብለዋል። የቬንዙዌላ ፕሬዝዳንት ህገ መንግስቱን ለማሻሻል ብሔራዊ ውይይት እንዲደረግ ጠየቁ። ፕሬዚዳንት ኒኮላስ ማዱሮ በታህሳስ 2024 25ኛ ዓመቱን ያከበረው የቬንዙዌላ ህገ መንግስት ለማሻሻል ታላቅ ሀገራዊ ውይይት እንደሚካሄድ አስታውቀዋል።
ዛሬ የህገ መንግስት ማሻሻያ ረቂቅ ብሔራዊ ኮሚሽን ለመፍጠር ሰፋ ያለ ብሔራዊ ኮሚሽን ለመፍጠር አዋጅ እፈርማለሁ። የቬንዙዌላ አዲስ ኢኮኖሚያዊ ፕሮጀክትና መገለጫውን ይግለጹ ብለዋል። ከተሃድሶ ዋና ዓላማዎች አንዱ የቬንዙዌላን ማሻሻያና ማሳደግ እንደሆነች አጽንኦት ሰጥተዋል። ህገ መንግስት ለዚህ የቬንዙዌላ መንግስት ማህበራዊ ተዋናዮች ሀሳባቸውን እንዲገልጹና ምኞታቸውን በህገ መንግስታዊ ማሻሻያዎች ውስጥ ለማካተት ታላቅ ብሔራዊ ውይይት ያደርጋል። የጁንታ መሪዎች ጊኒ በዚህ ዓመት የህገ መንግስት ህዝበ ውሳኔ ልታደርግ እንደምትችል ተናገሩ። ጊኒ በዚህ ዓመት ፕሬዝዳንታዊና የህግ መወሰኛ ምርጫ ልታካሄድ እንደምትችል የመንግስት ቃል አቀባይ ሐሙስ ዕለት በገለጸው የጁንታ በመፈንቅለ መንግስት ስልጣኑን ከተቆጣጠረ ከ3 ዓመት በላይ ነው። በዓለም አቀፍ ጫና በ2021 የተቆጣጠሩት ወታደራዊ መሪዎች ህገ መንግስታዊ ህዝብ ውሳኔ ለማካሄድና በ2024 መጨረሻ ለተመረጡት ሲቪሎች ስልጣን ለመስጠት ቃል ገብተዋል። ግን ሁለቱም አልሆነም። የጁንታ ዋና አዛዥ ጀነራል ማማዲ ዱምቢያ በአዲስ ዓመት ንግግር ላይ እንደተናገሩት እንደ አውሮፓውያን አቆጣጠር በ2025 ወደ ህገ መንግስታዊ ስርዓት ለመመለስ ወሳኝ የምርጫ ዓመት ይሆናል። ነገር ግን ባለስልጣናትን እስካሁን የጊዜ ሰሌዳ አልሰጡም። የመንግስት ቃል አቀባይ ኦስማን ጋዋንዲያልስ ከፈረንሳዩ የስርጭት አርኤፍ ጋር ባደረጉት ቃለ ምልልስ የህገ መንግስት ህዝበ ውሳኔ ምናልባት በግንቦት ወር ሊካሄድ ነው ብለዋል። ለምርጫ አደረጃጀት የማይጠቅም ረዥም ዝናባማ ጊዜ አለን። ለቀጣዩ ምርጫ ከመስከረም ጥቅምት ወር መቁጠር ጀምረን አለብን አስባለሁ። የፕሬዝዳንትና የፓርላማ ምርጫዎች በመጥቀስ ተናግረዋል። የአርሜኒያ የህገ መንግስት ማሻሻያ ምክር ቤት ከመጪው ምርጫ በፊት የህገ መንግስት ረቂቅ እንዲኖረው ያለመ ነው ብሎ ተናገሩ። የፍትህ ሚኒስተር ሰርቡኒ ጋሪያን ማክሰኞ እንደተናገሩት በእሷ የሚመራው የመንግስት ቡድን በጁን 2026 የሚጠበቀው የሀገሪቱ አጠቃላይ ምርጫ በፊት ለአርሜኒያ አዲስ ህገ መንግስት ያዘጋጃል። እንደ አውሮፓውያን አቆጣጠር በ2023 የመነሻ ዓላማ አሁን ባለው የአርሜኒያ ህገ መንግስት ላይ ማሻሻያዎችን ለማቅረብ ነው። ፓሺንያን ከጥር 2027 በፊት ከባዶ ጀምሮ አዲስ ህገ መንግስት ማርቀቅ እንዳለበት በመግለጽ የጊዜያዊ አካሉን ስልጣንን ባለፈው ግንቦት ለውጧል። እርምጃው የመጣው የአዘርባይጃን መሪዎች ከአርሜኒያ ጋር የሰላም ስምምነት መፈረማቸውን ውሉን ለመቀየር ቅድመ ሁኔታ በማሳየታቸው ነው። የአዘርባይጃን ክልል ይገባኛል ጥያቄዎችን ይዟል የሚሉት ህገ መንግስት ባኩ በተለይ የሬቫን የአርሜኒያ በ1990 በነጻነት መግለጫን የሚጠቅስ የህገ መንግስት መግቢያን እንዲያስወግድ ይፈለጋል። ይህንን ለማድረግ ብቸኛው ህጋዊ መንገድ ሙሉ በሙሉ አዲስ ህገ መንግስት በህዝብ ውሳኔ መጽደቅ ነው ሲሉ ተደምጠዋል። በዚምባብዌ የፕሬዝዳንታዊና የፓርላማ ጊዜን ለማራዘም የማሻሻያ ረቂቅ ቀረበ። የዛኑ ፒኤፍ የፓርላማ አባል የዚምባብዌን ህገ መንግስት ለማሻሻል በገዢው ፓርቲና በተቃዋሚው የዜጎች ጥምረት ለውጥ ሲሲሲ ቡድን የፕሬዝዳንት ኤመርሰን ምናንጋግዋን የስልጣን ዘመን ለማራዘም ጥረት እየተደረገ መሆኑን አረጋግጠዋል። የስልጣን ዘመናቸው በ2028 ካለቀ ቢያንስ ከ5 ዓመት በኋላ የዛኑ ፒኤፍ የቢኪታ ዌስት የፓርላማ አባል ኢነርጂ ሙቶዲ በተሰጡት መግለጫ የፕሬዝዳንቱ ላይ የቀረበ የውሳኔ ሀሳብ የፓርላማና የአካባቢ መስተዳድር የስልጣን ጊዜ ገደቦች በመገናኛ ብዙኃን በጊዜው ተለቀቁ። ሙቲዲ በማህበራዊ ሚዲያ ላይ እየተሰራጨ ያለው ረቂቅ motion ትክክለኛና በሂደት ያለ ነው። ይህም የፓርላማ አፈጉባኤ ጃኮብ ሙዴንና በደጋፊዎቹ ሲፈረም ይፋ ይሆናል ብለዋል። ኦፒዲ የታቀዱ የዳኝነት ማሻሻያዎችን በእስራኤል ህገ መንግስት ለመመስረት መሰረት ሊሆን ይችላል ተባለ። የሊቫንሰር የፍትህ ማሻሻያ ረቂቅ ህዝባዊና ሙያዊ ውይይት ሊደረግ ይገባል። ከሊቨን የመጀመሪያ ማሻሻያ ሀሳብ በተለይ አሁን በጠረጴዛው ላይ ያለው ስምምነት ጥንቃቄ የተሞላበትና የሚለካ ነው። እንደ ተገቢነቱ ሚዛንን ይጠይቃል። ወደ ዋናው መንገድ ከመሄዳችን በፊት የፍትህ ምርጫ ኮሚቴ መሰረታዊ ህገ መርሆች በተመለከተ ያቀረቡትን ስምምነት ልብ ማለት ያስፈልጋል። ይህ በእኔ እይታ ለእስራኤል እውነተኛ ህገ መንግስት ለመመስረት የሚሆን ጠቃሚ ዜና ነው ሲሉ ተደምጠዋል። ከነባሩ ሁኔታ በተለየ በቀረበው ሀሳብ መሰረት በመሰረታዊ ህጎች የሚብራራ ርዕሰ ጉዳዮች ለህገ መንግስት ብቁ በሆኑ ጉዳዮች ላይ ብቻ የተገደቡ ይሆናሉ። ለህጋቸው ለመሻሻል ወይም ለመሻር ልዩ አሰራርን ይቋቋማል እና እነርሱ ከሱ በተያያዘ ጉዳዮች ሁሉ በቅንጅት ውጭ አብላጫ ድምፅ ያስፈልጋል። ስለሆነም ፍርድ ቤቱ በመሰረታዊ ህጎች ከምርጫ ህጎች በስተቀር ጣልቃ መግባት አይችልም በሚለው ሀሳብም ተገቢ በመሆን በመምረጣቸው ተወካዮች አማካኝነት የህዝብ ሉዓላዊነት ይከበር ብለዋል። ውድ የዩቲዩብ ፕሮግራም ተከታታዮቻችን፣ የሳምንታዊ ፕሮግራማችን ይሁ ነበር። እነዚህ ዜናዎች ተቀናብረው ምንጭ ያገኘ ነው International Idea News ነው። ከዜናዎቹ ጋር ሳሙኤል መስክረው ነበርኩ። መልካም ቀን።
እንደምን ሰነበታችሁ። የህገ መንግስትና ፌዴራሊዝም አስተምህሮ ሚዲያ ተከታታዮች፣ አድማጮችና ተመልካቾች፣ ያው በዚህ ዩቱብ ፕሮግራማችን ከህገ መንግስትና ከፌዴራሊዝም ጋር የተያያዙ የተለያዩ ርዕሰ ጉዳዮች እያነሳን ሀሳብ በመለዋወጥ ላይ እንገኛለን። ባለፈው እንዳልነው ይሄ ጠቃሚ በጣም የሆነ ፕሮግራም ነው። እንድትከታተሉት፣ subscribe እንድታደርጉ እና follow እና share like እንድታደርጉ በዚህ አጋጣሚ በድጋሚ እጠይቃለሁ። እንግዲህ ይህን ካልኩ በኋላ ዛሬ የምነጋገረው አንድ ወሳኝ ስለሆነ ጉዳይ ነው። እንግዲህ በፌዴራል ስርዓት፣ በሁሉም ፌዴራል ስርዓቶች በሚባል ደረጃ ሁለተኛ ምክር ቤቶች አሉ። ያው ሁለተኛ ምክር ቤቶች ወይ ደግሞ የላይኛው ምክር ቤት የሚባል አለ። ምን ማለት ነው? ሁለት ምክር ቤቶች ስርዓት የፌዴራል ስርዓት የሚከተሉ ሀገራት ይከተላሉ እና በዛ ዙሪያ እነዚህ በተለይ የሁለተኛ ምክር ቤቱ ወይም ደግሞ የ upper chamber ወይም የላይኛው ምክር ቤት የምንለው አስፈላጊነቱ ምንድን ነው? እንዴት ተቋቋመ? አደረጃጀቱ ምን ይመስላል? አሰራሩ ምን ይመስላል? የምክር ቤቱ አባላት እንዴት ነው የሚመረጡት እና የሚካተቱት? ተግባሩስ እና ኃላፊነቱስ ምንድን ነው የሚል ነገር ለመነጋገር ነው እንግዲህ ዛሬ የተገናኘ ነው። እንግዲህ በፌዴራል ስርዓት ሁለተኛ ምክር ቤቶች ወይም ሁለተኛ ምክር ቤት ማለት የላይኛው ምክር ቤት እንደማለት ነው። የላይኛው ምክር ቤት የሚባለው የነሱ ረጅም ታሪክ ያላቸው ናቸው። በአጠቃላይ የሁለት ምክር ቤት ስርዓትን ስንመለከት የፌዴራል ስርዓት የሚከተሉ ሀገራት ብቻ ሳይሆኑ አህዳዊ ወይ ደግሞ ያልተማከለ አስተዳደር ስርዓት፣ sorry፣ የተማከለ የአስተዳደር ስርዓት የሚከተሉ ሀገራትም ሁለተኛ ምክር ቤት ያላቸው አሉ እና ሁለተኛ ምክር ቤት የፌዴራል ስርዓት የሚከተሉ ሀገራት ብቻ ናቸው ያላቸው ማለት አይቻልም። ግን ምንድነው ልዩነቱ? አህዳዊ ስርዓት የሚከተሉ ሆነው ሁለተኛ ምክር ቤት የሌላቸው አሉ። በፌዴራል ስርዓት ግን የፌዴራል ስርዓት የሚከተል ሆኖ ሁለት ምክር ቤት የሌለው የለም። ልዩነቱ ያ ነው። የፌዴራል ስርዓት የሁለተኛ ምክር ቤትን የግድ የሚልበት የራሱ አመክንዮ ወይ ደግሞ ምክንያት አለው ማለት ነው። ስለዚህ በዛ ዙሪያ ሀሳቦችን ለመለዋወጥ ነው ዛሬ እንግዲህ የተገናኘ ነው። መነሻው የፌዴራል ስርዓቶች ሲዋቀሩ እና በተለይ የፌዴሬሽን ቅርጽ ያላቸው የፌዴራል ስርዓቶች የህግ አውጪው አካል ምን አይነት ውክልና ይኖር፣ የማን ውክልና የያዘ የሚል ክርክር ነበረ። ያው በአንድ ስርዓት ውስጥ ህግ አውጪ አካል አለ፣ ህግ አስፈጻሚ አለ፣ የዳኝነት አካል አለ። አሁን የህግ አውጪው አካልን በተመለከተ የማን ውክልና ያዝ፣ በዚህ በፌዴሬሽኖች ወይ ደግሞ በፌዴራል ስርዓት በሚከተሉ ሀገራት ውስጥ የማንን ውክልና ያዝ የሚል ሀሳብ ነበር። ምንድነው ጥያቄው? ይሄ አካል የህዝብ ውክልና ኑሮት ይደራጅ ወይስ የፌዴሬሽኑ አባል መንግስታትን ውክልና ይዞ ይደራጅ የሚል ነው ጥያቄው የነበረው። ለምን ፌዴሬሽኑ የተመሰረተው አባል መንግስታትን ይዞ ነው። አባል መንግስታት ደግሞ የራሳቸው interest ወይም ፍላጎት አላቸው። በጋራ አንድ ላይ ሲቀጥሉ በአንድ ፌዴሬሽን ውስጥ የነሱ ፍላጎት እንዲወከል ይፈልጋሉ። በዚህ በፌዴራል ደረጃ ወይ ደግሞ በዚህ በጋራ አስተዳደሩ ደረጃ የኛም ፍላጎት መወከል አለበት የሚል ጥያቄም ስላለ፣ ከዛ ደግሞ ሌላ ህዝቡ ደግሞ የህዝቡ ደግሞ interest ደግሞ ወይም ፍላጎት መወከል አለበት። በእያንዳንዱ ግለሰብ፣ እያንዳንዱ ማህበረሰብ፣ እያንዳንዱ ግለሰብ ያለው ፍላጎት ወይም መወከል አለበት። በዲሞክራሲ ያው ዞሮ ዞሮ ሉዓላዊ ስልጣን ባለቤት ህዝብ ስለሆነ ህዝብ በዚህ በውክልና ዲሞክራሲ ስርዓት ህዝብ የሚመርጠው ተወካይ ነው። በህዝቡ ስም ውሳኔዎችን እያሳለፈ፣ የጋራ ጉዳዮች ላይ ውሳኔ እየሰጠ፣ እነዛ ውሳኔዎች እየተፈጸሙ እንደ ማህበረሰብ መቀጠል የሚቻለው። ስለዚህ አሁን ሁለት የውክልና ጥያቄ ነበረ። አንድ የህዝብ የውክልና ጥያቄ አለ። ሁለተኛ ደግሞ የፌዴራል ስርዓቱን የፈጠሩት አባል መንግስታት የውክልና ጥያቄ ነበረ። ስለዚህ ላይ ማን ይወከል የሚል ክርክር ነበር። በተለይ አሁን እንደምታውቁት ዘመናዊ የሚባለው ፌዴሬሽን ደግሞ ዘመናዊ ፌዴራል ስርዓት ተጀመረ የሚባለው በአሜሪካ ነው። በአሜሪካ ያኔ በ1789 ኮንፌዴሬሽናቸውን አፍርሰው ፌዴሬሽን ሲመሰርቱ ያኔ ሰፊ ውይይት ተካሂዷል። State ኦች እኛም መወከል አለብን፣ የእኛም ድምፅ በፌዴራል ደረጃ መሰማት አለበት። እንደ state ወይ ደግሞ እንደ አንድ ክልል መንግስት የክልሉ ፍላጎት በፌዴራል መንግስቱ ውሳኔዎች ላይ መወከል አለበት የሚል አለ። ህዝቡ ደግሞ የግድ መወከል አለበት። ያው እንደ ህዝብ ውክልና ይሰጣል። ስለዚህ ይህ ክርክር ከተካሄደ በኋላ ምንድነው compromise ወይ ደግሞ መግባባት ላይ የተደረሰው? መግባባት ላይ የተደረሰው እንዴት ነው? Okay፣ እንደዛ ከሆነ በፌዴሬሽኑ ውስጥ ሁለት ምክር ቤት ይኑር የሚል ነው መግባባቱ። ሁለት ምክር ቤት ይኑርና አንዱ ምክር ቤት ቀጥታ የህዝብ ፍላጎት የሚወከልበት፣ ቀጥታ በህዝብ የተመረጡ አባላት የሚሳተፉበት የህዝብ ተወካዮች የሆነ ምክር ቤት ይኑር። ሌላው ምክር ቤት state ወይ ደግሞ የክልል መንግስታት ወይ በአሜሪካ state የሚባሉት እነሱ የሚወከሉበት ሴኔት የሚባል ሁለተኛ ምክር ቤት ይኑር ተብሎ በዚህ ስምምነት ላይ ደረሱ ማለት ነው። በዚህ ስምምነት ላይ ደርሰው የሁለት ምክር ቤት ስርዓት አሜሪካ ተጀመረ ማለት ነው። እንግዲህ መነሻው ይሄ ነው። አመክንዮ የሁለተኛ ምክር ቤት መኖር በመጀመሪያ የሁለቱ ፍላጎት እንዲወከል ስለተፈለገ ነበር። የህዝብ ፍላጎት በአንድ በኩል እንደ ህዝብ በግለሰብ ደረጃ በሚደረግ ምርጫ one man one vote በሚለው ምርጫ የሚወከልበት የህዝብ ተወካዮች ምክር ቤት በአንድ በኩል፣ በሌላ በኩል ደግሞ እነዚህ states፣ የአሜሪካ states ወይ ደግሞ ክልል መንግስታት የሚወከሉበት ሴኔት የሚባል ከእያንዳንዱ ክልል ሁለት ሁለት ተወካዮች ተመርጠው የሚላኩበት አደረጃጀት እንዲኖር ስምምነት ተደረሰና በዛ መልክ የሁለት ምክር ቤት ስርዓት ይባላል። የሁለት ምክር ቤቶች ስርዓት በአሜሪካ ጀመረ ማለት ነው። እንግዲህ ይሄ በሌሎች ፌዴሬሽኖችም የቀጠለ ነው። ግን እነዚህ የፌዴራል ስርዓት በማይከተሉ ሀገራት ሁለት ምክር ቤት አላቸው። አንዳንዶች ለምሳሌ እንግሊዝ ሀገር House of Commons እና House of Lords የሚባል አለ። House of Commons የሚባለው የህዝብ ተወካዮች ምክር ቤት እንደማለት ነው። በህዝብ ምርጫ አንድ ሰው አንድ ድምፅ በሚለው የሚቋቋመው ነው። ታችኛው ምክር ቤት ይባላል እሱ። House of Lords የሚባለው የላይኛው ምክር ቤት፣ እሱ ደግሞ በእንግሊዝ ምንድን ነው፣ እነዚህ በእንግሊዝ ማህበረሰብ ውስጥ ያሉ ልሂቃንና የንጉሳዊ ቤተሰቦች የሚወከሉበት ነው። ያው እንግሊዝ እንደምታውቁት ከንጉሳዊ ስርዓት የምትከተለው የ constitutional የሆነ የንጉሳዊ ስርዓት ነው የምትከተለው እንግሊዝ። Constitutional ነው ማለት ፈላጭ ቆራጭ አይደለም። በህገ መንግስት የሚገዛ ንጉሳዊ ስርዓት ነው። ያው የንጉሱ እዛ ያሉት እነዚህ የንጉሳን ቤተሰቦች ተራ በተራ ስልጣን እየያዙ አንድ ጊዜ ንግስቷ አንድ ንጉሱ እየተባለ የቀጠለበት ነው። እንደ ምልክት እንደ symbol ነው እነሱ አሁን እዛ ያሉት። ያ ሲባል ግን እነሱ ደግሞ የላይኛው ምክር ቤት ያስፈልጋል። የነዚህ በዛ በንጉሳውያን የሚሾሟቸው እነዚህ lord ኦች የሚሳተፉበት ወይም መኳንንት መሳፍንት የሚሳተፉበት፣ ታዋቂ የሆኑ ግለሰቦች በንጉሶቹ የተመረጡ የሚሳተፉበት የዚህ አይነት እንዳለ ይታወቃል። ያ የተለየ ይዘት ያለው ነው። እንግዲህ እነዚህ ሁለተኛ ምክር ቤቶች በዚህ በአህዳዊ በሆኑ ስርዓቶች ደግሞ መነሻቸው የልሂቃን ውክልናን መሰረት ያደረገ ነው ማለት ነው። በፌዴራል ስርዓት ግን ሁለተኛ ምክር ቤቶች የአባል መንግስታትን interest ወይም ፍላጎት የሚወከልባቸው ተብሎ ነው የተቋቋሙት። አሁን ይሄ መነሻው ይሄ ነው። እንግዲህ አሁን እንግዲህ ምንድነው የሁለተኛ ምክር ቤት በፌዴራል ስርዓት መኖር ዋናው አመክንዮ ምንድን ነው የሚለው ነው። እንግዲህ ምንድነው ምክንያቱ የሚለው፣ ምክንያቱ ምንድነው? በፌዴራል ስርዓት የህዝቦች ፍላጎት እንዳለ ሁሉ የክልል መንግስታትን ፍላጎት አለ። ስለዚህ ሁለቱም ፍላጎት መወከል አለበት። ሁለቱም ፍላጎት ካልተወከለ ችግር ነው የሚሆነው በሚል የመጣ ነው። States ወይ ደግሞ እነዚህ ክልል መንግስታት ሲዋቀሩ እኮ የራሳቸው interest አላቸው። ያን state ኡን የሚመለከት ከራሳቸው የክልል መንግስት ባህሪ የተነሳ የራሳቸው ፍላጎት አላቸው በፌዴራል ደረጃ እንዲፈጸምላቸው የሚፈልጉት። ስለዚህ የሁሉም state ተወካዮች የሚኖሩበት የዚህ የላይኛው ምክር ቤት ወይ ደግሞ upper chamber የሚባለው ወይ ደግሞ ሁለተኛ ምክር ቤት የሚባለው ተቋቁሟል ማለት ነው። በፌዴራል ስርዓት እንደዛ ነው። በ unitary ስርዓት ቅድም እንዳልኳችሁ ልሂቃን የሚወከሉበት ነው በብዛት። ምርጫ ማይካሄድም፣ more of በሹመት ምናምን ነው የሚወከሉበት። በዛ መልክ ነው እንግዲህ አንድ ምክር ቤት ህዝብ መሰረት አድርጎ ሌላው ምክር ቤት ደግሞ የ state ኦችን እኩል ውክልና መሰረት አድርጎ እንዲዋቀር ስምምነት የተደረሰበት ነገር እንዳለ መውሰድ ነው። እንግዲህ በፌዴራል ስርዓት ሁለት ምክር ቤቶች መኖር በፌዴሬሽኖች ወይ ደግሞ በፌዴሬሽኖች more of ፌዴሬሽን ማለት የፌዴራል ስርዓት የሚከተሉ የመንግስት አደረጃጀቶች ናቸው። በፌዴሬሽኖች ሁለት ምክር ቤቶች መኖር አመክንዮ ምንድን ነው ያልኩት ቅድም፣ የፌዴሬሽን አባል መንግስታት በሀገር ደረጃ በሚወጡ ውሳኔዎች እንደሚወከሉ ከመነሻው ታሳቢ ያደረገ ነው። ምንድነው ታሳቢ ያደረገው? ከመነሻው የፌዴሬሽኑ አባል መንግስታት በሀገር ደረጃ በሚወጡ ህጎች ላይ saying ወይ ደግሞ ራሳቸውን ድምፅ እንዲሰማ መወከል አለባቸው በሚል ነው። መነሻው ይሄ ነው ሲጀምር ማለት ነው። ሲጀምር መነሻው ይሄ ነው። የሁለት ምክር ቤቶች ወይ ደግሞ የሁለተኛ ምክር ቤት ወይም second chamber የሚባለው ሁለተኛ ምክር ቤት በፌዴሬሽኖች መኖር። ሆኖም አሁን በተግባር ያለው አፈጻጸም ግን ከፌዴሬሽን ፌዴሬሽን የሚለያይ ሆኖ ይታያል። ይሄ መጀመሪያ አነሳሱ ላይ የነበረው ነው። አሁን ግን ፌዴሬሽኖችን ስንፈትሻቸው የሁለተኛ ምክር ቤት ያለው አፈጻጸም ወይም አደረጃጀቱም የሚሰጠው ተግባርም አባላት የሚወከሉበት ስርዓትም ከፌዴሬሽን ፌዴሬሽን ይለያያል። አንድ እና ያው አይደለም። ለምን? የሀገሮችን ነባራዊ ሁኔታ መሰረት አድርገው ስለሚዋቀሩ ነው። እነዚህ ሁለተኛ ምክር ቤቶች እኛ ሁለተኛ ምክር ቤት እንዴት ተዋቀረ የሚለውን በኋላ ልናየው እንችላለን። በተለይ እኛ ኢትዮጵያ ሁለተኛ ምክር ቤት ነበራት ድሮ በንጉሱ ጊዜ ነበረ። በደርግ ጊዜ ብቻ ነው ያልነበረው እንጂ በንጉሱ ጊዜ በተለይ 23 የመጀመሪያው ህገ መንግስት የንጉሱ ህገ መንግስት ከረቀቀ በኋላ ሁለት ምክር ቤት ነበራት። ግን የመጀመሪያው የዛኛው ምክር ቤት አደረጃጀት ይለያል ከአሁኑ። ግን በመኖር ደረጃ ነበረ። የህግ ማውጫና የህግ መወሰኛ ምክር ቤት ተብለው ነበሩ። እሱም በኋላ ጊዜ ካለ በስፋት እኛ ሀገር የሁለተኛ ምክር ቤቶች ታሪክ የራሱ የሆነ ስንት ታሪክ ስላለው እሱ ማንሳት ይቻላል። እና እነዚህ ሁለተኛ ምክር ቤቶች ከፌዴሬሽን ፌዴሬሽን ይለያያሉ ስንል በምን ነው የሚለያዩት የሚለውን ስናይ አንደኛ ከሁለተኛ ምክር ቤቶች አወቃቀር ጋር ነው። አወቃቀራቸው ይለያያል። እንዴት የተዋቀሩት፣ እነማን ነው አባል የሚያደርጉት የሚለው ይለያያል። ሌላው የአባላት ውክልና ስርዓት ራሱ የአባላት ውክልና ስርዓትም ይለያያል። ሌላው እነዚህ ምክር ቤቶች በፌዴራል ደረጃ ሕግ ማውጣት ጋር ተያይዞ ካላቸው ስልጣን ጋርም ይለያያል። ሁሉም ምክር ቤቶች እኩል የሆነ ሕግ የማውጣት ስልጣን ተሰጥቷቸዋል ማለት አይቻልም። አንዳንድ ሀገር ላይ አንዳንድ ፌዴሬሽኖች ላይ ከታችኛው ምክር ቤት ወይ ደግሞ ከህዝብ ተወካዮች ምክር ቤት ጋር እኩል ሕግ የማውጣት ስልጣን ያላቸው አሉ። አንዳንዶች ደግሞ ያን ያህል ስልጣን ያልተሰጣቸው አሉ። የተወሰነ ብቻ በእነሱ የሚያልፍበት ሁኔታም እንዳለ ማወቅ ጥሩ ነው። ሌላው በምክር ቤቶች ከሚኖረው የፓርቲ ፖለቲካ ሁኔታ ጋር ተያይዞ የሚታይ ነው። ዞሮ ዞሮ ሁለተኛ ምክር ቤቶች ሲዋቀሩ ሰዎቹ አባል የሚሆኑ ሰዎች ሲመጡ በተለይ በምርጫ የሚመጡ ከሆነ ያው የዲሞክራሲ ምርጫ ተከትሎ ሲመጡ የፖለቲካ ፓርቲዎች እዛ መሳተፋቸው አይቀርም። የፖለቲካ ፓርቲዎች ከተሳተፉ ደግሞ የምክር ቤቱ አወቃቀር የፖለቲካ ፓርቲዎች ሁኔታ ጋር የሚያያዝ ነው ማለት ነው። የሚያያዝ ነው ማለት ነው። ዞሮ ዞሮ ምንድን ይባላል? የውክልና ዲሞክራሲ ባለበት ሁሉ የፓርቲ ስርዓት አለ። የፓርቲ ስርዓት የሌለበት የውክልና ዲሞክራሲ የለም። ለምን? እያንዳንዱ ግለሰብ ተወዳድሮ በግል ምክር ቤት ገብቶ መንግስት አቋቁሞ ሊቀጥል አይቻልም። ፍላጎቶች ወይም በማህበረሰብ ውስጥ ያሉ ፍላጎቶች እየተሰባሰቡ እየተሰባሰቡ እነዚህ የሚያሰባስብ ፓርቲ ያስፈልጋል። እነዛን ፍላጎቶች አሰባስቦ የፖሊሲ issue አድርጎ ወይ ደግሞ የፖሊሲ ጉዳይ አድርጎ ተወዳድሮ ስልጣን እንዲይዝ ፓርቲ ወሳኝ ነው። ስለዚህ የፓርቲ ስርዓት ከውክልና ዲሞክራሲ ስርዓት ጋር ተያይዞ አብሮ ያደገ ነው። አብሮ ያደገ ስርዓት ነው። የውክልና ዲሞክራሲ ባለበት ሁሉ የፓርቲ ስርዓት አለ። የፓርቲ ስርዓት አለ። በተለይ ዲሞክራቲክ በሆነ ዲሞክራሲያዊ የሆነ የውክልና ስርዓት ባለበት ሁሉ ማለት ነው። እና ስለዚህ እነዚህ ምክር ቤቶች በእነዚህ ጉዳዮች የተለያዩ ናቸው። በአወቃቀራቸው፣ በአባላት አመጣጥ፣ እንደገና በተሰጣቸው ስልጣን እና ተግባር፣ እንደገና ደግሞ የፓርቲ ፖለቲካ ሁኔታው እዛ ምክር ቤቶች ውስጥ ባለው ጋር ተያይዞ የተለያዩ ናቸው። እንግዲህ የፌዴራል ስርዓት ባለበት ሁሉ ምክር ቤቶች የፌዴራል ስርዓት ባለበት ሁሉ ሁለት ምክር ቤቶች አሉ ነው፣ ወይ ደግሞ የሁለት ምክር ቤቶች ስርዓት አለ ነው። ይሄ እንግዲህ እንደ fact መውሰድ ጥሩ ነው። የፌዴራል ስርዓት ባለበት ሁሉ የሁለት ምክር ቤት ስርዓት አለ። ይሄ በእኛ ሀገር ብቻ አይደለም። እኛ ሀገርም አሁን የህዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤት አለ። የህዝብ ተወካዮች ምክር ቤት አንድ ሰው አንድ ድምፅ በሚል የሚመረጥ የህዝብ ተወካዮች ምክር የህዝብ ፍላጎትን ይወክላል ተብሎ የሚታይ ምክር ቤት ነው። ያው በፓርቲዎች አማካኝነት ነው ብዙ ጊዜ ፓርቲዎች ናቸው ውድድር አድርገው የሚገቡት። የፌዴሬሽን ምክር ቤት ደግሞ ሁለተኛ ምክር ቤት ይባላል፣ ወይ ደግሞ upper chamber ይባላል። እንደ ሌሎቹም የፌዴሬሽን ምክር ቤት በአሁን በእኛ ባለው የብሔር ብሔረሰቦች ውክልና የሚገለጽበት ነው። ብሔር ብሔረሰቦች ተወካዮቻቸው መጥተው በፌዴራል ደረጃ ፍላጎታቸውን represent የሚያደርጉበት፣ ውሳኔ ላይ የሚሳተፉበት ተደርጎ ነው የሚወሰደው በእኛ ሀገር context። ዞሮ ዞሮ የሁለት ምክር ቤት ስርዓት ይባላል። ይህ ስርዓቱ ሁለት ምክር ቤት ያሉበት ስርዓት የሁለት ምክር ቤቶች ስርዓት ይባላል። ይሄ በፌዴሬሽኖች በሙሉ አለ ማለት ነው። ፌዴራል ስርዓት የሚከተል ሀገር ሁለት ምክር ቤት ስርዓት የሌለው የለም። ለምን? የስርዓቱ ባህሪ ነው ይሄ እንዲፈጠር ያደረገው የስርዓቱ ባህሪ። ስለዚህ ከዚህ ውስጥ የፌዴራል ዲሞክራሲ የሆኑት ጥቂት ቢሆኑ የፌዴራል ዲሞክራሲ የሆነው ሁለተኛ ምክር ቤት የሌላቸው ሀገራት የሉም ነው። እንግዲህ የፌዴራል ዲሞክራሲ ነው። የፌዴራል ዲሞክራሲ ሆነው ሁለት ምክር ቤት የሌላቸው የሉም ነው። እንግዲህ አሃዳዊ ዲሞክራሲ የሆኑ ግን ሁለት ምክር ቤት ያላቸው ሀገራት እንዳሉም ይታወቃል። አሃዳዊ ሆነው ሁለት ምክር ቤት ያላቸውም እንዳሉ ይታወቃል። ሆኖም ግን የፌዴራል ዲሞክራሲና የሁለት ምክር ቤት ስርዓት ያላቸው ግንኙነት ጠንካራ መሆኑ ማየት ጥሩ ነው። ለምን? ዲሞክራሲያዊ የፌዴራል ስርዓት ባለበት ሁሉ የሁለት ምክር ቤት ስርዓት አለ። ስለዚህ የሁለቱ ግንኙነት በጣም ጠንካራ መሆኑን መውሰድ ጥሩ ነው። ጠንካራ ግንኙነት እንዳላቸው መውሰድ ጥሩ ነው። እንግዲህ የፌዴራሊዝም ጽንሰ ሀሳብ ለሁለተኛ ምክር ቤቶች ከሚሰጠው ሚና ጋር ተያይዞ የሚታይ ሆኖ ይገኛል ማለት ነው። ፌዴራሊዝም እና የፌዴራል ጽንሰ ሀሳብ ያው ፌዴራሊዝም ያው የጋራ ጉዳይ አለን የሚሉ አካላት ወደ አንድ መጥተው በጋራ ጉዳያቸው መሰረት አድርገው የሚዋቀር ስርዓት ነው። ስለዚህ በዚህ ውስጥ እነዚህ የጋራ ጉዳይ አለን የሚሉ አካላት የራሳቸው ጉዳይ በፌዴራል ደረጃ የሚወከልበት ምክር ቤት መኖር የግድ ይላቸዋል ማለት ነው። ስለዚህ ከፌዴራሊዝም ጽንሰ ሀሳብ ጋር አብሮ የሚታይ መሆኑን መውሰድ ነው። በሁለተኛው ምክር ቤት በመንግስታት ውስጥ ለሚደረግ ግንኙነት ዋነኛ ስርዓት ሆኖ የሚያገለግል መሆኑ ይታያል። ለምንድን ነው? ባለፈውም የተወሰነ እንዳነሳ ነው ይሄ መንግስታት ግንኙነት የሚባል ጉዳይ አለ። መንግስታት በፌዴራል ስርዓት ውስጥ ሁለት መንግስታት አሉ ቢያንስ ቢያንስ። እነዚህ መንግስታት በጋራ በትብብር በቅንጅት መስራት አለባቸው። ለምን? የሚሰሩት አንድ ሀገር ውስጥ ነው፣ በተለያየ ደረጃ እና በተለያየ ጉዳዮች ላይ ቢሆንም ግን ይሄም ቢሆን ተገናኝተው በጋራ የሚሰሩት ስራ እያናበቡ፣ እያስታረቁ፣ እያቀናጁ መሄድ ይጠይቃቸዋል። ስለዚህ የመንግስታት ግንኙነት በእነዚህ ሀገራት በእነዚህ ፌዴሬሽን ውስጥ የግድ ይላል። ከዚያ አኳያ ደግሞ ይሄ ሁለተኛው ምክር ቤት እዛ ሁለተኛው ምክር ቤት ተወክለው የሚመጡት አካላት ብዙ ጊዜ ከክልል መንግስታት ተወክለው የሚመጡ አካላት ስለሆኑ እዛው ሳለ የመንግስታት ግንኙነት ማዕከል ይሆናል ማለት ነው። መንግስታት እዛ ይገናኛሉ እና ጉዳያቸውንም እዛ ሊመክሩ ይችላሉ ማለት ነው። ስለዚህ ይሄ intrastate ይባላል። በ state ኦች መካከል የሚኖር የመንግስታት ግንኙነት ማዕከል ሆኖ ያገለግላል ሁለተኛው ምክር ቤት ማለት ነው፣ በትክክል ከተሰራበት። ለምን እዛ የሚመጡት የክልል ተወካዮች ስለ ክልላቸው ጉዳይ እዛ መመካከር፣ መነጋገር፣ ማቀድ፣ በጋራ የሚሰሩበትን ሁኔታ ማመቻቸት ይችላሉ። የሚከለክላቸው ነገር የለም። ስለዚህ ቢያንስ ቢያንስ በንድፈ ሀሳብ ደረጃ የመንግስታት ግንኙነት ማዕከል ሆኖ ሊያገለግል ይችላል ነው። በተለይ እንግዲህ ወደዚህ ወደ ሁለተኛው ምክር ቤት ወይ ደግሞ ወደ የላይኛው ምክር ቤት የሚመጡ አካላት ወይ ደግሞ የሚወከሉ አካላት በሁለት መልክ ነው የሚመጡት። አንደኛው ቀጥታ ባልሆነ መንገድ በሚደረግ ምርጫ የሚወከሉ አሉ። ሁለተኛው ቀጥታ በሆነ ምርጫ የሚወከሉበት አግባብ አለ። ቀጥታ ባልሆነ መንገድ በሚደረግ ምርጫ ማለት ምን ማለት ነው? ለሁለተኛ ምክር ቤቶች ተብሎ የሚደረግ ምርጫ የለም። ለሁለተኛ ምክር ቤቶች ወይ ደግሞ ለላይኛው ምክር ቤት አባላት ለመወከል ተደርጎ የሚደረግ ምርጫ የለም ማለት ነው። ቀጥተኛ ባልሆነ መንገድ ማለት ለክልል ምክር ቤቶች በሚደረግ ምርጫ የተመረጡ ሰዎች ክልሉ ወክሏቸው ሁለተኛ ምክር ቤት አባል የሚሆኑበት አግባብ ማለት ነው። ይሄ ቀጥተኛ ባልሆነ ምርጫ ይባላል። ለምን ቀጥታ ለሁለተኛ ምክር ቤት አባላት ምርጫ ይካሄድ የሚል ነገር ሳይከተሉ ማለት ነው። ይህን የሚከተሉ ሀገራት አሉ። ለምሳሌ ጀርመን Bundesrat፣ የደቡብ አፍሪካ፣ እኛም ሀገር እስካሁን ባለው ሂደት ለፌዴሬሽን ምክር ቤት ቀጥታ የሚደረግ ምርጫ የለም። የክልል ምክር ቤቶች ከተመረጡ፣ ለክልል ምክር ቤት አባልነት ከተመረጡ ሰዎች መካከል ነው ክልሎች የክልል ምክር ቤቶች መርጠው እከሌ እከሌ የእኛን የዚህ እከሌ እከሌ ውክልና ሰጥተናቸዋል ብለው ወደ ፌዴሬሽን ምክር ቤት የሚልኩት። ስለዚህ ቀጥተኛ ባልሆነ ምርጫ ነው የሚመረጡት ማለት ነው። በምርጫው የሚካሄደው ለክልል ምክር ቤቶች ነው። ግን እነዚያ የክልል ምክር ቤት አባል የሆኑ ሰዎች ክልል ምክር ቤት መርጦ ከላካቸው ለፌዴሬሽን ምክር ቤት አባል ይሆናሉ ማለት ነው። ይሄ ጉዳይ በእኛ ሀገር ብቻ ያለ አይደለም። በጀርመንም አለ ብያለሁ፣ ደቡብ አፍሪካም አለ ይሄ አይነት አካሄድ። ሌላው አካሄድ ምንድን ነው? አሁን መጀመሪያ አሜሪካ እንደዚህ ነበር የምታደርገው። የ state ኦች council ወይ ደግሞ የ state ምክር ቤቶች ነበረ መርጠው ለሴኔት የሚልኩት ሁለት ሁለት ሰው። ግን መሀል ላይ የ constitution ወይ ደግሞ የህገ መንግስት ማሻሻያ አድርገው አይ የክልል ምክር ቤቶች በቀጥታ መርጠው ከሚልኩ በክልሉ ህዝብ ተመርጦ ይምጡ የሚል ማሻሻያ አድርገው አሁን አሁን የአሜሪካ ሴኔት በ state በክልሉ መንግስት ውስጥ በሚኖሩ ህዝቦች ተመርጠው ነው ውክልና የሚሰጣቸው፣ በቀጥታ የሚመርጡት ማለት ነው። እዛ ለሴኔት ምርጫ አለ ማለት ነው። ለሴኔት አባላት ምርጫ በየክልሉ ይካሄዳል ወይ በየ state ኡ ይካሄዳል። ያ ምርጫ ያሸነፉ ሁለት ሁለት ሰዎች ወደ ሴኔቱ ይገባሉ ማለት ነው። እና ስለዚህ ሁለት አይነት ነው ያለው እንግዲህ በእነዚህ የፌዴራል ስርዓት በሚከተሉ ሀገራት የሁለተኛ ምክር ቤት አባላት እንዴት ነው በሁለተኛ ምክር ቤት መቀመጫ የሚያገኙት የሚለው በሁለት አይነት መንገድ ነው። አሁን እንዳልኳችሁ አንድም ቀጥታ ባልሆነ ምርጫ ለክልል ምክር ቤቶች በሚደረግ ምርጫ እዛ ክልል ምክር ቤት አባል የሆኑ ሰዎች የክልሉ ምክር ቤት መርጦ ሲልካቸው መጥተው መቀመጫ ያገኛሉ። በሌላ በኩል ደግሞ ቀጥታ በዛ በክልሉ ህዝብ ለዛኛው ለሁለተኛው ምክር ቤት ምርጫ ተብሎ ይካሄዳል ማለት ነው። ያ ተካሂዶ መቀመጫ ያገኛሉ ማለት ነው። ስለዚህ ሁለት አይነት እንዳለ ማወቅ ጥሩ ነው። ለምን አሁን በቅርቡ አንድ የሰማሁት አለ፣ የዚህ የምርጫ ህግ የፓርቲዎች ምዝገባ ስነምግባር እና የምርጫ ስርዓት ህግ ማሻሻያ ረቂቅ ምናምን ውይይት እየተደረገበት ነው የሚል ሰምቻለሁ። በዚህ በፖለቲካ ፓርቲዎች ምርጫ ቦርድ አዘጋጅቶ እዛ ላይ የፌዴሬሽን ምክር ቤትን ምርጫ ቀጥታ ይሁን የሚል ሀሳብ ቀርቧል የሚል ሰምቻለሁ። እኔ በእንትኑ ደርሶ ባላነበው ምንድነው ህገ መንግስቱ ጋር የሚለው አንቀጽ 60፣ I think 62፣ የፌዴሬሽን ምክር ቤት አባላት በቀጥታ ከክልሉ ተመርጠው ይምጡ ወይ ደግሞ ከክልሉ ምክር ቤት አባላት ይወከሉ የሚለውን መወሰን የሚችለው የክልሉ ምክር ቤት ነው ብሎ ደንግጓል።
ወሳኙ ማነው? የክልሉ ምክር ቤት ነው። እና እንግዲህ የምርጫ ቦርድ አላየሁትም detail እንትኑን፣ ወደፊት እንወያይበታለን ብዬ አስባለሁ። በቀጥታ ተመርጠው ይምጡ ብሎ ለፌዴሬሽን ምክር ቤት አባላት ምርጫ እንደ አንድ ምርጫ አይነት የሚያስቀምጥ ከሆነ የክልል ምክር ቤቶች ሲወስኑ ብሎ ማስቀመጥ አለበት ማለት ነው። ህገ መንግስቱ እስካልተሻሻለ ድረስ የክልል ምክር ቤቶች ሲወስኑ የፌዴሬሽን ምክር ቤት አባላት ቀጥታ ምርጫ ሊካሄድ ይችላል ብሎ ማስቀመጥ አለበት። አሁን ባለው ያው ዞሮ ዞሮ ምንድነው፣ አንድ ህግ ሲወጣ ያለውን ህገ መንግስት መሰረት አድርጎ ነው የሚወጣው። ህገ መንግስቱ ከተሻሻለ ሌላ ጉዳይ ነው። ህገ መንግስቱ እስካለ ድረስ ግን ህገ መንግስቱን ድንጋጌ መሰረት አድርጎ መውጣት እንዳለበት ነው የሚጠበቀው፣ የግድ ይላል። ህገ መንግስት የሀገሪቱ ሁሉ የበላይ ህግ የሆነ ሊጣስ አይችልም፣ አይገባም። ምክር ቤቶችም ይህንን አዋጅ ሲያጸድቁ ማየት አለባቸው፣ ማሳለፍ የለባቸውም። እንዲህ አይነት ነገር ከመጣ፣ እንዲህ አይነት ነገር መጥቷል የሚል ነገር የለኝም፣ detail አላየሁትም። ግን ሀሳቡ እንደዛ ከሆነ ሀሳቡ ችግር የለውም። ለምን እዛ ህገ መንግስቱ ላይ ይላል ምክር ቤቶች ሲፈልጉ ምርጫ አካሂደው በምርጫ ሊወክሉ ይችላሉ፣ ሲፈልጉ ደግሞ ከራሳቸው አባላት ሊወክሉ ይችላሉ ነው የሚለው። ሁለት option አለው። እስካሁን በሂደት በተግባር ሲተገበር የነበረው አንደኛው option ነው። ይሄ ከምክር ቤቱ አባላት ወክሎ መላክን ነው እስካሁን የነበረው። ለፌዴሬሽን ምክር ቤት ተብሎ ምርጫ ተካሂዶ አያውቅም። ምርጫ ይካሄድ ከተባለ አለ option ኑ። ያ option ይፈጸም ከተባለ የክልል ምክር ቤቶች ሲፈቅዱ ተብሎ መውጣት አለበት ህጓ። አለዛ የእነሱን ስልጣን መቀማት ነው የሚሆነው። ዝም ብሎ በደፈናው ምርጫ ይካሄዳል፣ የፌዴሬሽን ምክር ቤት የሚባል ምርጫ እናካሄዳለን ብሎ መወሰን ምርጫ ቦርድ አይችልም፣ የሚችልም አይመስለኝም። ለምን ህገ መንግስቱን መሰረት አድርጎ ነው የሚወስነው። እኔ እንደዛ ያደርጋል ብዬ ነው የማስበው። Detail አላነበብኩትም እንትኑን፣ ግን እንደዛ ይሆናል ብዬ ነው የማስበው። ይሄ አይጠፋቸውም እዛ ላሉ የህግ ባለሙያዎች። እዛ ስለ ፌዴሬሽን ምክር ቤት አወቃቀር ያለው አንቀጽ ላይ የተቀመጠው አንቀጽ፣ እዛ ላይ የተቀመጠው ድንጋጌ መከበር አለበት። እንደኔ ህገ መንግስቱ ካልተሻሻለ ድረስ። ህገ መንግስቱ ከተሻሻለ ሌላ ጉዳይ ነው እሱ። ያው ውይይት ተደርጎበት ክልሎችም ተቀብለውት ስለሚሆን ዝም ብሎ የክልል ምክር ቤትም ሳያውቀው ምርጫ ቦርድ በራሱ ጊዜ ሊያካሄድ ይችላል ምርጫውን። By the way አዋጁ ገና ውይይት ላይ ያለ አዋጅ ነው። እንደ አጋጣሚ ሀሳብ ለመስጠት ፈልጌ ነው። Current issue ስለሆነ ሰው ሲወያይ ይህንንም ግንዛቤ እንዲያስገባ ነው። ስለዚህ እኛ ሀገር የአባላት ውክልና በተመለከተ ህገ መንግስቱ በአንቀጽ 60 ንዑስ አንቀጽ 3 ላይ ሁለት option ሰጥቷል። ግን ሁለት option የሰጠው ለማን ነው? ለክልል ምክር ቤቶች ነው። የክልል ምክር ቤቶች ቢፈልጉ ቀጥታ ምርጫ በክልሉ ተካሂዶ የፌዴሬሽን ምክር ቤት አባላት እንዲመረጡ ማድረግ ይችላሉ። ቢፈልጉ ከነሱ ከምክር ቤታቸው አባላት ወክለው ይልካሉ ነው። እስካሁን ያለው ወክሎ በመላክ ነው ያለው። ይሄ ያለው advantage እና disadvantage ም መጠናት አለበት። አሁን የፌዴሬሽን ምክር ቤት ምርጫ ይካሄድ ከተባለ ምንድን ነው advantage ኡ? ከሚወከለው የተሻለ የሚሆነው ምንድን ነው? እነዚህ ሰዎች ተወክለው ከመጡ full time እዚህ ሊኖሩ ነው ልክ እንደ ህዝብ ተወካዮች ምክር ቤት ወይስ እንዴት ነው function የሚያደርጉት? ከዛ ሌላ እነዚህ ተወክለው የሚመጡ ሰዎች ከክልሉ ጋር እንዴት ነው በክልሉ የሚወከሉት? ከክልሉ ጋር ዞሮ ዞሮ በፌዴራል ስርዓት የክልሉ interest ነው እዚህ በሁለተኛው ምክር ቤት more of ትኩረት የሚሰጠው። ስለዚህ ከዛ ጋር የሚኖራቸው እንትንስ ምን ይሆናል የሚለው ነገር በደንብ፣ ሌላው ደግሞ ከህገ መንግስቱ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች የተሰጠው ስልጣን በፌዴራል ደረጃ በሚኖር ውሳኔ ላይ እንዲሳተፉ የተሰጣቸው ስልጣን እንዴት ይታያል ያስ የሚለው ሁሉ መውጣት አለበት። ይሄ የዚህ አይነት ሀሳብ ካለ ስለዚህ የሰፊ ውይይት የሚያስፈልገው ይመስለኛል ጉዳዩ። እና በዚህ በኩል ያለኝ ይኸው ነው። ሌላው እንግዲህ የመጨረሻው የውክልና ስርዓት እንደዚህ የሚለያይ ሲሆን ለዚህ ለሁለተኛ ምክር ቤቶች የሚሰጡ ተግባርና ኃላፊነቶችም ይለያያሉ። አንዳንድ ምክር ቤቶች የተሟላ ህግ አውጪ ናቸው፣ ማለት perfect chambers ናቸው። ምን ማለት ነው? የተሟላ ህግ አውጪ ማለት ልክ የታችኛው ምክር ቤት የሚያያቸው ህጎች በሙሉ በሁለተኛው ምክር ቤት ያልፋሉ ማለት ነው። በታችኛው ምክር ቤት ብቻውን የሚወጣ ህግ የለም ማለት ነው። የላይኛው ምክር ቤትም እኩል ህግ የማውጣት ስልጣን አለው ማለት ነው። እንዲህ አይነት ምክር ቤት ያላቸው ሀገራት perfect Chamber ያላቸው ናቸው፣ ወይ ደግሞ ትክክለኛ የሆነ ህግ አውጪ አካል ያለ ነው ማለት ነው። እንትኑ ሁለተኛው ምክር ቤት ለምሳሌ አሜሪካ እንደዛ ነው። ሴኔቱ በታች በህዝብ ተወካዮች የሚያልፈው በሙሉ ያልፋል በሴኔት። እንደውም ሴኔት ከዛ የበለጠ power ም አለው። የጠቅላይ ፍርድ ቤት ፕሬዝዳንቶችን ሲሾሙ ያው ፕሬዝዳንቱ የሚሾም ቢሆንም እነሱም መስማት የነሱ hearing አለ፣ ሰምተው ሰውየው ብቁ ነው የሚለው ላይ ሀሳብ መስጠት አለባቸው። Even ሚኒስትሮች ሲሾሙ እንደዚሁ በእነሱ state secretary የሚባሉት እነሱ ሲሾሙ ስለነሱ ብቃት እነሱ ተቀባይነት ማግኘት አለበት በምክር ቤቱ፣ በላይኛው ምክር ቤት። ስለዚህ ይሄ perfect የሚባለው ልክ እንደ ታችኛው ምክር ቤት ወይ ደግሞ እንደ ህዝብ ተወካዮች ምክር ቤት እኩል የህግ የማውጣት ስልጣን ያለው ሲሆን ነው። አንዳንዶች እኩል ባይሆንም የተወሰነ የህግ የማውጣት ስልጣን ይሰጣሉ። ለምሳሌ ክልሎችን የሚመለከት ጉዳይ የሆነ ህግ በሚወጣበት ጊዜ ብቻ በእነሱ በኩል እንዲያልፍና veto እንዲያደርጉ ይደረጋል። ሌላ ጉዳይ አይመለከታቸው። ለምሳሌ የበጀት ጉዳይ፣ ሌላ ጉዳይ ግን የክልል የሚመለከት ጉዳይ ህግ ከወጣ ያ ህጉ በላይኛው ምክር ቤትም ያልፋል። ለምን? እዛ የክልሎች ውክልና አለው፣ ክልሎችም say እንዲኖራቸው በሚል ነው። እንደዛ አይነት ስርዓት የሚከተሉ አሉ። ዞሮ ዞሮ የላይኛው ምክር ቤቶች አነሰም በዛም ህግ የማውጣት ሚና አላቸው። የተሟላ ህግ የማውጣት ሚና አላቸው ባይባልም አነሰም በዛ ህግ የማውጣት ሚና እንዳላቸው መውሰድ ጥሩ ነው። ግን የተለያየ መሆኑን እንትኑን መውሰድ ተገቢ ነው። እንግዲህ ለዛሬው በዚሁ እናጠቃለውና በቀጣይ በተለያዩ ሀገሮች ያለ ተሞክሮ ምን ይመስላል፣ የኢትዮጵያ ደግሞ የሁለተኛ ምክር ቤት ታሪክ ምን ይመስላል፣ አሁን እስከ ፌዴሬሽን ምክር ቤት ድረስ ያለው በንጉሱ ጊዜ የነበሩ ሁለተኛ ምክር ቤቶች ምንድን ነበር ስራቸው፣ እንዴት ይወከላሉ የሚለውን፣ አሁን ደግሞ በእኛ በፌዴራል ስርዓቱ የፌዴሬሽን ምክር ቤት ኃላፊነት ተግባሩ ምንድን ነው የሚል ነገር፣ እንደ ሁለተኛ ምክር ቤት ያለው role እና ሚና ምንድን ነው የሚለውን በቀጣይ ደግሞ በዝርዝር ለማቅረብ ጥረት አድርጋለሁ። እንግዲህ በፌዴራል ስርዓት ስለ ሁለተኛ ምክር ቤቶች ያው የተወሰነ መነሻ የሚሆን ሀሳብ አቅርቤያለሁ። በዚህ ዙሪያ ማንበብ ይቻላል። ብዙ ጽሁፎች አሉ። እኛም share ማድረግ እንችላለን። Comment ብጽፉልን soft copy share ልናደርጋቸው እንችላለን። የተለያየ ጽሁፎች፣ መጽሐፎች፣ ጆርናሎች፣ article ኦች ልናደርግ እንችላለን። አስተያየት፣ comment፣ አስተያየት መስጠት፣ like ማድረግ፣ share ማድረግ፣ subscribe ማድረግ አትርሱ። እንዲህ አይነት አስተማሪ ሚዲያ መከታተል ለህይወት ጠቃሚ ነው። ለዛሬው እዚህ ላይ ይበቃኛል። አመሰግናለሁ።